ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን በሐዋሳ ከተማ B&E Manufacturing PLC ጋር ተገኝተናል። እዚህም የተገኘንበት ዋነኛ ምክንያት ቢዝነስ ልትጀምሩበት የምትችሉበት እንዲሁም ደግሞ አሁን ላይ በስራው በጣም ተፈላጊ የሆነ ማሽን ወደ እናንተ ልናቀርብ ነው። ይህ ማሽን ከከርሰ ምድር ውሃ የሚያወጣልን ማሽን ሲሆን በምን ያህል ካፒታል ነው ይህንን ማሽን መግዛት የምትችሉት፣ እንዲሁም ደግሞ አጠቃቀሙ ምን ይመስላል የሚለውን ሙሉ መረጃ የምናስቃኛችሁ ይሆናል። ፕሮግራሙን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም።
ሰላም።
እንግዲህ ከዚህ በፊት በነበረን ቪዲዮ ወተትን ወደ እርጎነት የሚቀይር ማሽን ካንተ ጋር አይተን ለተመልካቾች አድርሰን ነበረ። ዛሬም በድጋሚ ወደ ቢዝነስ መቀየር የሚችል እንዲሁም ደግሞ ለተለያዩ አገልግሎቶች የሚውል ይህንን ማሽን ልናስጎበኛቸው መጥተናል። እስቲ በቅድሚያ እንተዋወቅ።
እሺ፣ በለጠ እባላለሁ። የ B&E Manufacturing PLC production manager ነኝ።
በተወሰነ መልኩ እኔም ገለጻ አድርጌዋለሁኝ። ይህኛው ማሽን ምን አይነት ማሽን ነው፣ ለምን አይነት አገልግሎት የሚውል ነው የሚለውን ስለ ማሽኑ ጠቅለል ያለ ነገር አብራራልኝ።
በጣም አሪፍ። ይሄ ማሽን የውሃ ጉድጓድ መቆፈሪያ ማሽን ነው። ውሃ ጉድጓድ በማሽን ሊቆፈር ይችላል፣ በእጅ ሊቆፈር ይችላል። ይህ ግን እጅግ ዘመናዊ የሆነ በኤሌክትሪክ ኃይል የሚሰራ ውሃ ጉድጓድ መቆፈሪያ ማሽን ነው።
እንግዲህ በተለያዩ ስፍራዎች በመስኖ አካባቢ እንዲሁም ደግሞ በብዛት የምንመለከተው ለተለያዩ ለድርጅቶች ውሃዎችን ሲቆፍሩ እንመለከታለን። እንዲሁም ደግሞ አንዳንድ ሰዎች በጓሯቸው ውሃን አስቆፍረው ለራሳቸው አገልግሎት ሲጠቀሙበት እንመለከታለን እና ይህ ማሽን በአጠቃላይ እንዴት ነው የሚሰራው የሚለውን ብታብራራልኝ።
ይህ ማሽን እንዳልሽው ነው፣ ለተለያየ ዓላማ ሊውል ይችላል። መሬት ኖሯቸው፣ ማሳ ኖሯቸው ውሃ የሌላቸው አመቱን ሙሉ ማምረት የሚፈልጉ ሰዎች በዚህ ማሽን ቆፍረው ውሃ አመቱን ሙሉ መጠቀምና ለግብርና መዋል፣ ለመስኖ መዋል ይቻላል። እንዲሁም ደግሞ ለመኖሪያ ቤቶች የውሃ እጥረት ያለባቸው አካባቢዎች ላይ በግቢያቸው ውስጥ በመቆፈር ውሃን በማውጣት መጠቀም ይችላሉ። በቀላሉ ቤታቸው ባለ power በቤት ቆጣሪ በ220 ቮልት ወይም በ single phase ተጠቅመው በዚህ ማሽን ቆፍረው ውሃን አውጥተው ለተለያየ ዓላማ መጠቀም ይችላሉ።
ጥሩ። ይሄ ምን ያህል የሚቆፍር ማሽን ነው?
ይሄ አሁን እዚህ ጋር ተሰርቶ ያለው ማሽን 60 ሜትር ድረስ የሚቆፍር ማሽን ነው። ጠንካራ መሬትም ቢሆን ለስላሳ መሬትም ቢሆን መቆፈር ይችላል። ከመጀመሪያ ጀምሮ 5 ሜትር፣ 10 ሜትር፣ 15፣ 20፣ 30 እያለ maximum እስከ 60 ሜትር የሚቆፍር ማሽን ነው። ከዚህም በላይ 80 ሜትር፣ 120 ሜትር እያለ የሚቀጥል ማሽኖች አሉን። ይሄ ግን አሁን እዚህ ጋር ቆሞ የምናየው ማሽን 60 ሜትር የሚቆፍር ማሽን ነው።
እስቲ ስለ ኃይል ፍጆታው እናንሳና በ single phase ነው ወይስ በ three phase ነው የሚሰራው? እንዲሁም ደግሞ በተጨማሪ ያው ውጭ ላይ ስለሆነ ግልጋሎቱ የሚደረገው ምናልባት መብራት የሌለበት አካባቢ ቢሆን በምን አይነት መልኩ መሰራት ይችላል በዚህ ማሽን?
መብራት እንኳን ባይኖር በጀነሬተር መስራት ይችላሉ ማለት ነው። የመብራት መቆራረጥ ያለበት ቦታ ቢሆን ወይም ደግሞ የመብራት access የሌለበት single phase የሚሆን three phase ማለት ነው። ይሄ normally የሚሰራው በ single phase ነው። የመብራት access የሌለበት ቦታ ላይ remote area ላይ ሊሆን ይችላል፣ ከከተማ ወጣ ብሎ ሊሆን ይችላል፣ ወይም እርሻ መሀል ሊሆን ይችላል። መቆፈር የሚፈልጉ ሰዎች ጀነሬተር ተጠቅመው መቆፈር ይችላሉ።
ይህ ማሽን አጠቃቀሙ ምን እንደሚመስል፣ እንዴት እንደሚሰራ ደግሞ እያሳየኸኝ ብታስረዳኝ።
ይህ ማሽን እንግዲህ እንደምታዩ ነው። በጣም ለአጠቃቀም በጣም ቀላል ነው። በተረፈ ደግሞ ማሽኑን ለሚፈልጉ ሰዎች እና ለሚያዙ በትዕዛዝ ለሚያሰሩ ሰዎች ሙሉ ስልጠና እንሰጣለን። ይህ ስልጠና ምንን ይጨምራል? ማሽኑን እንዴት መጠቀም እንችላለን የሚል ብቻ ሳይሆን ስልጠናው እንዴት የውሃ ክምችት ያለበትን ቦታ ማወቅ እንችላለን፣ በቀላሉ እንዴት ማወቅ እንችላለን የሚል መንገዶች አሉ። ዘመናዊ መንገዶች አሉ። ደግሞ ለብዙ ለበርካታ አመታት ከ100 200 አመት ላላነሰ አመት ሲሰራበት የነበረ ቴክኒክም አለ። እንዴት ነው ውሃን locate ማድረግ የምንችለው የሚል ማለት ነው። ዘመናዊ መንገዱ ዲጂታል ነው። የውሃውን ክምችት ያሳየናል። ምን ያህል ውሃ አለን፣ ውሃው ጨዋማ ውሃ ነው ወይስ ለመጠጥ የሚሆን ነው፣ ምን አይነት ውሃ ነው የሚለውን እስከሚያስችል ድረስ የሄደ ነው። በዚህኛው ደግሞ ቴክኒክ ማሽኑን afford ማድረግ አልችልም ወይም ደግሞ ለጊዜው ማሽኑን ተጠቅሜ ሳይሆን ሌላ የውሃ ክምችት የቱ ጋ ነው ያለበት ያለው የሚለውን ቴክኒክ ስልጠና ወስጄ በእሱ ነው መስራት እፈልጋለሁ ለሚል ሰው ስልጠናውን እንሰጣለን። ሙሉ ስልጠና፣ የማሽኑን አጠቃቀም፣ እንዴት operate ማድረግ እንደሚችሉ፣ እንዴት መጓጓዝ እንዳለበት፣ እንዴት የሚፈለገው ቦታ ላይ መቆም እንዳለበት፣ እንዴት ቁፋሮ መጀመር እንዳለበት፣ ምን አይነት service ይፈልጋል። በጣም ቀላል service ነው የሚፈልገው። የተወሰነ ግሪስና ዘይት ነው የሚፈልገው። እንዴት ያንን ማድረግ እንደሚችሉ እነዚህን ስልጠናዎች ሰጥተን customer ኦቻችንን ሙሉ ፓኬጁን አስታጥቀን ነው የምናስተናግዳቸው። እነሱ የሚጠበቀው ምንም አዲስ ነገር የለም። ወስደው ቤታቸው ወይም መኖሪያ ሰፈሮች ከሆነ ቤት ሶኬት ላይ ሰክተው፣ ቆጣሪ ላይ፣ በ normal ቆጣሪ፣ በቤት ቆጣሪ ሰክተው መቆፈር መጀመር ይችላሉ። እኛ ያለቀ ማሽን ነው የምንሰጣቸው። እንደምታየው ነው፣ fully የቆመ ያለቀለት ማሽን ነው። So ያ ምንን ይጨምራል? የምታየውን አጠቃላይ platform ኡን ይጨምራል። እዚህ ጋር እንደምታየው መቆጣጠሪያ remote አለው። ይሄ remote ጉድጓዱን የምንቆፍርበት ነው። ከፍና ዝቅ የምናደርግበት፣ መሬቱን ለመቆፈርና ቆፍረን ስንጨርስ ደግሞ ወደ ላይ የምናወጣበት ይህንን ተጠቅመን ነው ከፍና ዝቅ የምናደርገው። እዚህ ጋር ደግሞ የምናየው ምንድነው? ማስነሻና ማስጀመሪያና ማቆሚያ ነው። እንዲሁም አቅጣጫ መቀየሪያ። ስለዚህ full package ነው ማሽኑ፣ ሁሉንም ነገር ያጠቃለለ ነው። ይሄ 60 ሜትር ነው የሚቆፍረው ብዬሻለሁ። 60 ሜትር ድረስ የሚዘልቅ pipe ኦች አሉት አብሮ፣ እሱንም ጨምሮ ነው። እንዲሁም hose አለው። በዝም ብሎ ብቻ አይደለም የሚቆፍረው፣ continuously ውሃ መግባት አለበት። ማሽኑ በሚቆፍር ሰዓት continuously ውሃ ፓምፕ እየተደረገ ወደ ውስጥ መግባት አለበት። ስለዚህ ይህንን የሚያስገባ ፓምፕ አብሮ ፓኬጁ ያጠቃልላል። Hose አለው፣ hose ኡንም ያጠቃልላል። አጠቃላይ ማሽኑ አለ። 60 ሜትር የሚደርስ መቆፈሪያ pipe አለ። እንዲሁም ሁለት አይነት የመቆፈሪያ drill bit ኦች አሉት። ለስላሳ ለ normal መሬትና ለጠንካራ መሬት የሚሆን፣ እንዲሁም ሶስተኛ አማራጭ ደግሞ አለ። እጅግ በጣም ጠንካራ ለሆነ መሬት የሚሆን አማራጭ አለ። እዚህ ፓኬጅ ውስጥ አይጠቃለልም። እሱን እንደ additional ነው customer የሚወስደው እና በአብዛኛው የተሟላ ማሽን ነው። ምንም የሚጎለው ነገር የለም ማለት ነው።
ያው ስልጠና እንደሚያስፈልገው ስትጠቅስልኝ ነበርና ለምን ያህል ጊዜ ነው ስልጠናውን የምትሰጡት? እንዲሁም ደግሞ በተግባር ነው ወይስ ደግሞ theory ብቻ ነው?
ስልጠናውም በተግባር ነው የምንሰጠው። ስልጠናውም የግማሽ ቀን ስልጠና ነው። መስክ እንወጣለን። ወደ መስክ ወጥተን ውሃ የቱ ጋር እንዳለ ማወቅ የሚችሉበትን፣ ዝም ብለው ሄደው የተገኘውን ቦታ ከመብሳት የቱ ጋር የተሻለ የውሃ ክምችት አለ፣ የቱ ጋር መሬቱን መውጋት ብንጀምር የተሻለ ነው የሚለውን የሚለዩበትን ስልጠና ጨምሮ፣ እንዲሁም የማሽኑን እንዴት አድርገን ነው operate ማድረግ የምንችለው የሚለውን ስልጠና የግማሽ ቀን ስልጠና እንሰጣቸዋለን። እንዲሁም ደግሞ ተጨማሪ manual ኦች አሉን። Manual ኡንም አብረን እንሰጣቸዋለን።
ጥሩ፣ እንግዲህ ይሄ 60 ሜትር የሚቆፍር ነው ብለኸኛል እና በምን ያህል ጊዜ ውስጥ ነው ውሃውን ማውጣት የሚችለው ከዛ ቦታ ላይ?
እንደ መሬቱ ጥንካሬ ቢወሰንም ግን ይሄ ማሽን እስካሁን ባለን ተሞክሮ በአንድ ቀን ውስጥ ቆፍሮ የመጨረስ አቅም አለው።
ጥሩ፣ እንግዲህ ያው ቢዝነስ ለመጀመር የሚሆን አንድ ማሽን ነውና ይሄ ሰዎች አሁን በዚህ ስራ ትርፋማ ውጤታማ ለመሆን ምን አይነት መንገዶችን መጠቀም አለባቸው?
ይህ ሴክተሩ በጣም ጥሩ ሴክተር ነው። ምንም ጥያቄ የለበትም። የውሃ ችግር አለ። እኛ ሀገር ምናልባት ካልተሳሳትኩኝ 60% ነው የውሃ ሽፋን የሚባለው። 40% ገና ያልተዳረሰበት ሁኔታ ነው ያለው። ከተማ መሀል እንኳን ከፍተኛ የሆነ የውሃ እጥረቶችና መቆራረጦች ያሉበት ሁኔታ ነው ያለው። ስለዚህ ብዙ ሰዎች ውሃ መጣ ሄደ ሳይሉ በነጻነት ለመኖሪያ ቤትም ይሁን ለድርጅቶችም፣ ሆቴሎችን ይጨምራል፣ ሆስፒታሎችን፣ ትምህርት ቤቶች እንዲሁ መሰል ተቋማትን ይጨምራል እና ይህ ማሽን አስፈላጊነቱ ምንም አይነት ጥያቄ የለውም። እንደ ቢዝነስም ብታየው በአሁን ጊዜ አንድ ጉድጓድ በምን ያህል ብር እየተቆፈረ እንዳለ ወደዚህ ቢዝነስ ለመግባት የሚያስብ ሰው ያውቀዋል። በጣም minimum ከተባለ አሁን አንድ ጉድጓድ እየተቆፈረ ያለው 200,000 ብር ነው የሚቆፈረው ያለው። ያ ማለት ደግሞ የዚህን ማሽን ጠቃሚነትና return on investment በጣም አዋጭነትና ፈጣን መሆኑን የሚያሳይ ነው። ስለዚህ እንደ አዋጭነት ምንም አይነት ጥርጥር የሌለው ስራ ነው፣ ሴክተር ነው። ግን ደግሞ ማሽኑን ገዝቻለሁ ማለት ስኬታማ እሆናለሁ ማለት አይደለም። መከተል ያለብን ራሳችንን ማስተዋወቅ፣ የውሃ እጥረት ያለባቸው አካባቢዎች ሄዶ ራስን promote ማድረግ፣ እንዲሁም ደግሞ የተለያየ አቅም ኖሯቸው ሰብል የሚያመርቱ አርሶ አደሮች የገንዘብ ችግር የሌለባቸው ግን ደግሞ የመረጃና የቴክኖሎጂ የማሽነሪ እጥረት ያለባቸው ሰዎች ጋር በመሄድ ጉድጓድን በመቆፈር እነሱም አመቱን ሙሉ እንዲያመርቱ፣ ባለማሽኑም ደግሞ service ኡን ሰጥቶ የራሱን economical status ኡን ከፍ የሚያደርግበት ጥሩ አማራጭ አለው። እኛ ሀገር ደግሞ በአሁኑ ሰዓት ግብርና በጣም important sector ሆኗል። ከመቼውም ጊዜ በላይ መንግስትም ትኩረት ሰርቶ እየሰራበት ያለበት ሁኔታ ነው ያለው እና ውሃ እጥረትን እንዲሁም ደግሞ የመስኖ ውሃ እጥረትን የሚመልስ በጣም አዋጭ የሆነ በጣም ቆንጆ የሆነ ማሽን ነው።
ዋስትና ትሰጣላችሁ ወይ?
አዎ፣ definitely ለዚህ ማሽን ሙሉ የ2 አመት ሙሉ የጥገና ዋስትና እንሰጣለን። ስለዚህ ዋስትናን በተመለከተ ምንም አይነት ጥርጥር የለውም። የቃል ዋስትና ሳይሆን የጽሁፍ ዋስትና ነው የምንሰጠው። ስለዚህ ወስዶ ማሽኑን ለተፈለገ አላማ የማይውልለት ከሆነ claim አድርጎ ቅሬታ አቅርቦ ሊስተካከልለት ይችላል እና አስተያየት የመቀበል፣ ቅሬታዎችን የመቀበል፣ ፈጥኖ ደርሶ ችግሮችን የማረም ሙሉ ዝግጁነት አለን። ምክንያቱም አንዳንድ ሰዎች ምንድነው የሚያደርጉት? Like መብራት የሌለበት ቦታ ከሆነ በጀነሬተር ነውና የሚሰሩት፣ የሰው ኃይል አሰማርተው ነውና የሚሰሩት፣ ኦፕሬተር ይፈልጋል፣ ሁለት ሰው ይፈልጋል ቢያንስ። እና እነዚህ ሰዎች ማሽኑ ችግር ቢገጥማቸው አንድ ቀን 2 ቀን የሚያድሩ ከሆነ ለሰዎቹ ለስራው ሂደት ጥሩ ስላልሆነ fast የሆነ ቶሎ ምላሽ የሚሰጥ response team አለን። ቶሎ ወደ ቦታው ላይ ልከን ችግር ካለ ጥያቄዎችን እንመልሳለን። ስለዚህ ምንም አይነት የዋስትናና ይበላሽብኛል የሚል ስጋት customer ኡ ጋር ሊኖር እንዳይችል አድርገን ነው እየሰራን ያለነው በጥራት። እንዲሁም እኛም ዝግጁ ነን እነዚህን ነገሮች ተቀብለን ቶሎ ምላሽ ለመስጠት።
ቅድም ስገባ meeting ላይ ነበራችሁና ስለዚሁ ስራ እየተወያያችሁ እንደነበረ የተወሰነ ሰምቻለሁኝ። እስቲ meeting ላይ ምን አይነት ነገሮችን ነው አጠቃላችሁ የምታወሩት? እንዲሁም ደግሞ ለማስተካከል ካላችሁ ፍላጎትስ አንጻር እንዴት አይነት መንገዶችን የምትጠቀሙት?
Yeah፣ አዎ፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። Normally እኛ research እና development team አለችን። በዛ team ውስጥ ምንድነው የ customer ቅሬታዎች ካሉ እንቀበላለን።
የአቶ አለማየሁ በጉድጓድ መቆፈሪያው ጉዳይ ላይ ነው ማሻሻያ የምናደርገው። የጥርስ ጉዳይ ላይ ምን አይነት ማሻሻያ ማድረግ አለብን? በምን መልኩ ነው ይህንን ችግር እና የተሰጠንን comment ማሻሻል ወይም መቅረፍ የምንችለው?
Yeah፣ comment ኡን እኔም ጋር ደርሷል፣ ሰምቼዋለሁ። ጥርሱ ላይ ጉድጓድ መቆፈሪያ ማሽን ጥርሱ በጣም ወሳኝነት ያለው ነገር ነው ከማሽኑ ማለት ነው። ስለዚህ ጥርሱ ላይ መደረግ ያለባቸው ማሻሻያዎች አሉ። እነዛን ማሻሻያዎች ከ engineering head ጋር ከበረከት ጋር አውርተንባቸዋል። በቀጣይ ባለው አሁን እየተሰራ ባለው ማሽን ላይ እነሱ ማሻሻያዎች ተደርገዋል። ግን የአቶ አለማየሁን በተመለከተ እንዴት ማድረግ አለብን የሚለውን ነገር አውርተን ነበረ ከበረከት ጋር፣ አሁን እዚህ ተነሳ እንጂ አውርተን ነበር። ያ ምንድነው ማስተካከል ያለባቸው ክፍሎች ተመልሰው መጥተው ተስተካክለው መሄድ እንዳለባቸው። ምክንያቱም ደንበኛችን የፈለጉት የራሳቸው specification ነበረ፣ በዛ ነበር የተሰራው። እዛ ላይ እኛ comment ሰጥተናል። ግን ገፍተው ስለመጡ ነው የሰራነው። ይህ ነገር ሊፈጠር እንደሚችል፣ ጥርሱ ማሻሻያ እንደሚፈልግ አሳውቀናል። እሱ ማሻሻያዎቹን ተቀብለናል፣ ይሻሻላሉ።
እሺ፣ ኢንጂነር በረከት አንተስ የምታወራው ነገር አለ?
ሌላ ተጨማሪ ነገር የለውም። ስለ ማሽኑ ብዙ ነገር መልክ ጥሩ ነገር አውርተዋል። መጠቀማቸውም ደስተኛ ያደረጋቸው ያላቸው ትልቁ ቅሬታ comment ኣቸው ጥርሱ ላይ ብቻ ነው። ያን ነገር ደግሞ አስተካክለን እንመልስላቸዋለን። አዎ፣ ወደ እኛ ጋር ስለሚመጣ እሱን እንፈተዋለን። እሱ
አብዛኞቹ ማሽኖቻችን ቅሬታ ቀርቦባቸው አያውቅም። አመት 2 አመት ቅሬታ ቀርቦባቸው አያውቅም። ግን አንዳንድ ቅሬታዎች ይቀርባሉ። እነዛ ቅሬታዎች የሚነሱት ወይ ከኛ ችግር ሊሆን ይችላል፣ ወይ ከ customer ኡ ችግር፣ ከተጠቃሚው ችግር ሊሆን ይችላል። ተገቢዎችን procedure ባለመከተል የመጣ ችግር ሊሆን ይችላል። ዞሮ ዞሮ ከማንም ይምጣ ችግሩ ስራው መቀጠል ስላለበት ተነጋግረን እንዳየሽው ጥያቄዎች ይቀርባሉ። ወደፊት መሻሻል ያለባቸው ነገር ካሉ እንዲሻሻሉ ተነጋግረንባቸው ወርክሾፕ ላይ ሄዶ ስራዎች እንዲስተካከሉ ተነጋግረን የምንወስንበት meeting ነበር የነበረን።
ጥሩ። ይህንን ማሽን ሰዎች ሲጠቀሙ ምን አይነት ጥንቃቄዎችን ማድረግ አለባቸው? ለግላቸውም ሊሆን ይችላል ለማሽኑ።
ለዚህ ማሽን የሚደረጉ ጥንቃቄዎች ማሽኑን የገዙ ሰዎች ከምንሰጠው የስልጠና ፓኬጆች መሀል አንዱ ነው። መደረግ ያለባቸው ጥንቃቄዎች እና መደረግ የሌለባቸው ደግሞ እንዲሁ በድፍረት መጀመሪያ training ኡን የወሰደ ሰው በአግባቡ ለሌላ training ሰጥቶ ማሳለፍ አለበት። እነዚህን detail ነገሮች ስልጠናዎችን like እንሰጣቸዋለን customer ኦቻችን ማለት ነው። ማሽኑን ለሚያዙን እና ለሚገዙን ጀነራል መደረግ ያለበት ጥንቃቄ በሚጓጓዝበት ጊዜ like አስፈላጊ የሆነ ማንኛውም እቃ ሲጓጓዝ ሊደረግለት የሚችል ጥንቃቄ መደረግ አለበት። እነዚህ ጥንቃቄዎች ያስፈልጋሉ። ለምሳሌ ውሃ የምንቆፍርበት ቦታ ላይ ወደ ገጠር ሊሆን ይችላል፣ እርሻ መሀል ሊሆን ይችላል፣ ማሳ መሀል ሊሆን ይችላል። በዛ ጊዜ በማጓጓዝ ሂደት ውስጥ የሚደረጉ ጥንቃቄዎች አሉ። ይህ ማሽን እዚህ ጋር እንደምታየው ምናልባት አሁን አልተገጠመለትም እንጂ ጎማ አለው፣ የራሱ ጎማ አለው እና like ከዋና መንገድ ወደ ውስጥ ለውስጥ ማሽኑን ለማጓጓዝ በጎማ ነው የሚሄደው። በዛ ጊዜ መደረግ ያለባቸው ጥንቃቄዎች አሉ። የሚሮጡ ከሆነ ያ vibration ኑ shock ኡ ሊጎዳው ይችላል። እነዚህን ነገሮች ጥንቃቄ ማድረግ ይኖርባቸዋል። Like ለመኪና የሚደረጉ ጥንቃቄዎች አሉ። ፒስታ መንገድ ላይ አንድ መኪና ስትነጂና አስፓልት ላይ ስትነጂ አንድ አይደለም። So እነዚህ የማጓጓዝ ጋር የተያያዙ ጥንቃቄዎች ያስፈልጋሉ። ሌላው የአጠቃቀም ጥንቃቄ እዚህ ጋር on እና off በሚደረግበት ሰዓት ላይ ለምሳሌ ወደ clockwise ወይም ወደ ግራ እየዞረ ወደ ቀኝ በፍጥነት ማዞር ይሄ አይመከርም። ምክንያቱም ወደ ግራ በሚዞርበት ሰዓት ይህ ማሽን እየቆፈረ ነው የሚሄደው። Like ወደ ቀኝ በሚሄድበት ሰዓት ደግሞ እየፈታ ወይም pipe ለመቀየር ሲሆን ነው ያንን የምናደርገው። ያንን ነገር በፍጥነት ከአንዱ ወደ አንዱ በሚቀይሩበት ሰዓት ለማሽኑ ለውስጥ ላይ ላሉ component ኦች ጥሩ አይደለም። So አንድን ዙር ወደ አንድ ዙር ከመቀየራቸው በፊት at least 3 ሰከንድ 4 ሰከንድ gap ማድረግ አለባቸው። እንዲህ አይነት መሰል ጥንቃቄዎች ሌላ የሚደረጉ ብዙ ይሄ ነው የሚባል ጥንቃቄ የለም። ዘይት መቀየር ይኖርባቸዋል። Like አንድ ጉድጓድ ከቆፈሩ በኋላ ዘይት ቢቀይሩ ይመከራል። Normally በአንድ ጊዜ አንዴ በተጨመረ ዘይት እስከ ሶስት አራት ጉድጓድ መቆፈር ይቻላል። ግን በየጉድጓዱ ቢቀይሩት ለማሽኑ ረጅም እድሜ ነው ይመከራል። ቆንጆ ነው የሚሆነው ምክንያቱም ብዙ cost አይደለም፣ በጣም ትንሽ ብር ነው። አንዴ የሚቀየረው ዘይት የ250 ብር የማይሞላ ዘይት ነው። ግን ለማሽኑ ለጥርሶቹ በጣም ጠቀሜታ ያለው ነገር ነው። እንዲሁም አንዳንድ እዚህ ጋር የሚታዩ ውስጥ ላይ የሚሽከረከሩ part ኦች አሉ grease የሚፈልጉ፣ እነሱን በ6 ወር አንድ ጊዜ grease ቢደረግላቸው ቆንጆ ነው። ሌላ ይሄ ነው የሚባል የተወሳሰበ ነገር ስለሌለው ብዙም የምናገረው ነገር የለኝም።
ይህንን ማሽን አሁን ሰዎች ቢፈልጉ በምን ያህል ጊዜ ውስጥ ተሰርቶ ያገኙታል? ወይስ ደግሞ እናንተ ሰርታችሁ ready አድርጋችሁ የምታስቀምጡት ማሽን ይኖራል ወይ?
Normally እኛ ready አድርገን የምንጠብቀው ማሽን የለም። ለምን የ customer demand የተለያየ ነው። አንዳንዱ 60 ሜትር ይፈልጋል፣ 50 ሜትር የሚፈልግ አለ፣ 80 ሜትር የሚፈልግ አለ፣ 120 ሜትር ከዛም በላይ የሚፈልግ አለ እና በ customer order መሰረት ሰርተን ነው የምናደርስላቸው በአጭር ቀን ውስጥ ማለት ነው።
ጥሩ። ለክልል ከተሞች ላሉትስ በምን አይነት መልኩ ነው ተደራሽ የምታደርጉት?
ለክልል ከተሞች ላሉ ደንበኞቻችን የምናደርስበት መንገድ normally ማሽኑን አምርተን ቦታው ድረስ ያሉበት ድረስ በራሳችን ትራንስፖርት ነው የምናደርስላቸው። ስለዚህ ምንም አይነት ስጋት አይገባቸውም።
እስቲ ወደ ዋጋው እንምጣና እዚህ ጋር ያለው 60 ሜትር የሚቆፍር ነው ብለኸኛል። ይህ ምን ያህል ነው ዋጋው? እንዲሁም ደግሞ ሌሎች ደግሞ እስከ 80፣ 50፣ 120 የሚቆፍሩ አለ ብለኸኛል እና የተወሰኑትን ደግሞ ዋጋቸውን ብንጠቅስ።
አሁን ይሄ ማሽን 60 ሜትር የሚቆፍር ማሽን ነው። ዋጋው 450 ሺህ ብር ነው። ሙሉ ነገሩን ችሎ ነው።
Customer ኣችን ይህን ማሽን ሲረከብ 450 ሺህ ብር ከፍሎ ይህን ማሽን ሲወስድ ቀጥታ ሄዶ መቆፈር ብቻ ነው የሚጀምረው እና ምንም አይነት ነገር የሚጎለው ነገር የለም። ቀጥታ ወስዶ ቤቱም ከሆነ service የሚሰጥባቸውም ግቢዎች ላይ ወይም ተቋማትም ላይ ከሆነ ሶኬቱን ሰክቶ መቆፈር መጀመር ይችላል። ስለዚህ ሙሉ ፓኬጁን ጨምሮ 450 ሺህ ብር ነው። ሌላ እስከ 80 ሜትር ድረስ አለ። 120 ሜትር እያለ ይቀጥላል። እነዚህም ዋጋቸው እንደ ሜትሩ መጠን እየጨመረ ይሄዳል። 80 60 ሜትር እና 80 ሜትር ላይ ያለው ልዩነት 20 ሜትር ቢሆንም ግን ደግሞ አቅሙ በሚጨምር ሰዓት፣ ጥልቀቱ በሚጨምር ሰዓት ሁሉም ነገሮች ይቀየራሉ። ከፍ ከፍ ያለ ነገር ነው የምንጠቀመው እና አንዳንዴ የዋጋ ልዩነቶች ይኖራሉ። እስከ አሁን 80 ሜትር የሚቆፍረውን ማሽን 850 ሺህ ብር ነው እየሰራን ያለነው።
አሁን እነዚህ ማሽኖች እንዳሉ ነግረኸኛል። ከዚህ በፊትም በነበረን ቪዲዮ አንድ ማሽን ተመልክተናል እና ምናልባት ሰዎች ሌሎች ማሽኖችን ይፈልጋሉ ለቢዝነስ የሚሆኑ፣ እናንተም ደግሞ በአራት ሴክተሮች ላይ እየሰራችሁ እንደሆነ ከዚህ በፊት ገልጸህልኛል። ምናልባት እስቲ ለቢዝነስ የሚሆኑ ማሽኖችን ምን አይነት እንደሆነ የምትይዙት ለዘርዘር አድርገህ ብትጠቅስልኝ።
አራት ሴክተሮች ላይ ነው ደግሜ መናገር የምፈልገው። አማራጭ ኃይል energy ላይ፣ alternative energy ላይ እንሰራለን፣ ውሃ ላይ እንሰራለን፣ ግብርና አለ እና ምግብ ነክ ማሽነሪዎች ማቀነባበሪያዎችን እንሰራለን። እዚህ እንግዲህ እነዚህ ሰፊ ሴክተሮች ናቸው። ለምሳሌ አማራጭ ኃይል ላይ ብታይ energy ላይ እየሰራን ያለነው active ፕሮጀክት አለን። ይህ ፕሮጀክት ምንድነው? ለ120 አባወራ የሚሆን የኤሌክትሪክ ኃይል ማመንጫ ፕሮጀክት እየሰራን ነው፣ ከአርባ ምንጭ ዩኒቨርሲቲ ጋር በመሆን ማለት ነው። ስለዚህ ለ community ው ለ120 አካባቢ አባወራ የሚሆን ኃይል የሚያመነጭ ፕሮጀክት አለን። ይሄ energy ላይ የምንሰራው አንዱ ስራችን ነው። ግብርና ላይ እንዲሁ ለተለያዩ ተቋማት የምንሰራቸው ማሽነሪዎች አሉ። ማቀነባበሪያ፣ መከትከቻ፣ ወተት መናጫ እና መሰል የግብርና ማሽነሪዎችን ጤፍ ማውቂያ፣ ማበጠሪያ እነዚህን ማሽኖች እየሰራን ያለነው። ምግብ በተመለከተ እነዚህ ወተት ማቀነባበሪያ ማሽኖችን እየሰራን ነው የምንገኘው። ሌላ ደግሞ በ education ላይም normally እንሰራለን። ግን በዋናነት የነገርኩሽ ሴክተሮች ላይ ነው እየሰራን ያለነው። So ማንኛውም customer የሚፈልጋቸው ማሽኖች ካሉ ወደ እኛ ማቅረብ ይችላል። የዳቦ ማሽን በአይነቱ ልዩ የሆነ የዳቦ ማሽን እንሰራለን። ለምሳሌ እኛ ሀገር ውስጥ የማይሰራ ማሽን እኛ ጋር ግን አሁን እየተሰራ ያለ ማሽን አለ። ይህ ማሽን እየተሽከረከረ ዳቦን የሚያበስል በ convection oven በ fan አማካኝነት ሆኖ ዳቦን የሚያበስል ማሽን ነው። ገበያ ላይ በጣም ትርፋማ መሆን የሚቻልበት ማሽን ነው። የዳቦ አይነቱም በጣም ያማረ ቆንጆ ዳቦ ነው የሚያወጣው። ስለዚህ እሱን የዳቦ ማሽን እንሰራለን። ማቡኪያ እንሰራለን፣ like የሊጥ ማቡኪያ ማለት ነው። ያ ማቡኪያ ራሱ ለየት ያለ feature አለው። ውሃ ራሱ ነው እየጨመረ እየጨመረ የሚያማስለውና የሚያቦካው። ይህም ደግሞ continuous የሆነ የኦፕሬተር ጉብኝት አይፈልግም ማሽኑ። So ያቦካል፣ ውሃ ሲያስፈልግ ይጨምራል። ለየት ያሉ ናቸው በአይነታቸው፣ ለየት ያሉ smart የሆኑ ማሽኖችን ነው የምንሰራው እና በተለይ የዳቦ ማሽኑ በጣም ቆንጆና በጣም ምርጥ የሆነ የዳቦ ማሽን ነው ይዘን እየቀረብን ያለነው።
ጥሩ፣ እሺ። ይህንን መቆፈሪያ ማሽን ጨምሮ ሌሎች ለቢዝነስ የሚያገለግሉ ማሽኖችን የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥር ብትጠቁመኝ።
እሺ፣ አድራሻችን ሐዋሳ ወልደ አማኑኤል አደባባይ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የደቡብ ቅርንጫፍ እዛ አጠገብ ነው የምንገኘው። ስልካችን ደግሞ 0980 14 12 61 ወይንም 0941 01 57 89፣ በእነዚህ ቁጥሮች ቢደውሉ ያገኙናል።
ጥሩ፣ እሺ። በመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ያ በመጨረሻ ማለት የምፈልገው ነገር ያለውን የቢዝነስ አማራጭ ሰው በአእምሮ ያለውን ወደ መሬት ማውረድ ሲፈልግ ያ ቢዝነስ ደግሞ የሚሰራው በማሽን ከሆነ እኛን ሳያማክር ባይወስን እንላለን። ምክንያቱም አዋጭና በአይነቱ ልዩ የሆኑ ማሽኖችን ይዘን ስለመጣን customer ኦቻችን ወይም የተጠቃሚውን አቅም ባማከለ መንገድ ይዘን ስለቀረብን ሳያማክረን ባይወስን የሚል ሀሳብ ነው ያለን። ማሽኖቻችን በጣም ጥራት ያላቸው ናቸው። የቃል ሳይሆን የጽሁፍ ዋስትና ያላቸው ናቸው። የጽሁፍ ዋስትና እንዲሁ ከመተማመን ያለፈ formal የሆነ ሰዎች የተገባላቸው ማሽኑን ውል በሚገቡበት ሰዓት ማሽኑ የሚያደርጋቸው ዝርዝር ነገሮች ይሰጣቸዋል። ከዛ ውስጥ የተጓደለ ነገር ቢኖር መጠየቅ የሚችሉበት አሰራርም ያለን ስለሆነ ጠጋ ብለው ሳይፈሩ በየትኛውም አቅማቸው በተለያየ ሴክተር የተለያየ ማሽኖችን የሚፈልጉ ሰዎች ሀሳባቸውንና idea ኣቸውን ይዘው ቢመጡ እኛ ልናስተናግዳቸው ዝግጁ ነን። እና ቢዝነስ ሰዎች እንዲሰሩ፣ ወደ manufacturing ዘርፉ እንዲገቡ እናበረታታለን።
ጥሩ፣ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በሐዋሳ ከተማ B&E Manufacturing PLC ጋር ተገኝተን ከከርሰ ምድር ውሃ የሚያወጣልንን ማሽን ለመቃኘት ሞክረን ነበረ። ይህን ማሽን ከሙሉ ስልጠና ጋር እያቀረቡ ይገኛሉ። ይህንን ማሽን መግዛት የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻና ስልክ ቁጥር በመደወል እነዚህን ማሽኖች መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።